በአፍሪካ ከ23 ዓመት በታች ብሔራዊ ቡድኖች ዋንጫ የመጀመሪያ ውድድሩን ያደረገው የኢትዮጵያ ብሔራዊ ቡድን ከዲሞክራቲክ ሪፐብሊክ ኮንጎ ጋር 0-0 በሆነ ውጤት አጠናቀቀም። በአሰልጣኝ አጥናፉ አለሙ የሚመራው ቡድኑ በ4-3-3 አጨዋወት ወደ ሜዳ ገብቷል። ከቡድኑ ጋር እስከ መጨረሻው በልምምድ ላይ የነበሩት ጫላ ተቺሳ፣ ፋሲል ገብረ ሚካኤል፣ ሚሊዮን ሰለሞን በፓስፖርት ምክንያት በዚህ መርሃ ግብር ላይ ሳይሰለፉ ቀርቷል። ብሔራዊ ቡድኑ በተለይም በሁለተኛው አጋማሽ የተሻለ የተንቀሳቀሰ ሲሆን በአለልኝ አዘነ፣ ብሩክ በየነና አብዲሳ ጀማል አማካኝነት ለግብነት የቀረቡ ሙከራዎችን አድርጓል። ዲሞክራቲክ ኮንጎ በአንጻሩ መከላከልን የመረጠ አጨዋወት ነበር ይዞ ወደ ሜዳ የገባው። ጨዋታው ያለ ግብ 0-0 በሆነ ውጤትም በዚህ መልኩ ተጠናቋል። አሰልጣኝ አጥናፉ አለሙ የፈጠረብን የግብ እድሎችን ያለመጠቀም ችግር ዋጋ አስከፍሎናል ሲሉ አስተያየታቸውን ሰጥተዋል።
የመጀመሪያውን 45 በጣም ተጭነውን ለመጫወት ሞክሯል። ያን ተቋቁመን ተጫውተናል። በዚህ አጋጣሚ የተለያዩ እድሎችን ፈጥሯል። ያን ጥሩ በተቀናጀ ለመግታት ተችሏል። በእንቅስቃሴው መሰረት እንግዲህ ሁለተኛው 45 ላይ ባሉብን ክፍተቶች ሁሉ ልጆቹን የበለጠ እይታ ኖሯቸው ወደፊት እንዲጫወቱ በማድረጋችን ብዙ እድሎችን ፈጥረናል። እንግዲህ አንዳንዴ የሚፈጠር ነው። ጎል ማስቆጠር አልቻልንም። ጎል አለመግባታችን አንዱ ደካማ ጎናችን ነው። ከዚህ አንጻር ለሚቀጥለው እንግዲህ ባሉን ድክመቶች ዙሪያ ሰርተን የተሻለ ውጤት ለማስመዝገብ ጥሩ feedback ሆኖናል እንቅስቃሴው።
የሁለቱ ብሔራዊ ቡድኖች የመልስ ጨዋታ መስከረም 17 የሚከናወን ይሆናል። የኢትዮጵያ ብሔራዊ ቡድን ከሱዳን ጋር ለሚያደርገው የአቋም መለኪያ ጨዋታ ልምምዱን ጀምሯል። የኢትዮጵያ ብሔራዊ ቡድን ከሱዳን ጋር ነገና ሰኞ መስከረም 16 እንዲሁም በአበበ ቢቂላ ስቴዲየም የወዳጅነት ጨዋታን የሚያከናውን ይሆናል። አሰልጣኙ ውበቱ አባተ ለተጫዋቾቹ ጥሪ ማቅረባቸው የሚታወስ ሲሆን ተሰባስበው በትናንትናው ዕለት በአዳማ አበበ ቢቂላ ስቴዲየም ልምምዳቸውን አከናውነዋል። ጥሪ ከተደረገላቸው ተጫዋቾች መካከል የድሬዳዋው ከተማ ግብ ጠባቂ ዳንኤል ተሾመ በሕመም ምክንያት ቡድኑን ያልተቀላቀለ ሲሆን አጥቂው ዳዋ ሆቴሳ ቡድኑን እንደሚቀላቀልም ተገልጿል። ከሁለቱ ተጫዋቾች ውጭ ሌሎች 21 ተጫዋቾች ግን በትናንትናው ልምምድ ላይ ተገኝተዋል። ብሔራዊ ቡድኑ ዛሬ መጨረሻ ልምምዱን ካደረገ በኋላ ነገ ረፋድ 4 ሰዓት ላይ የመጀመሪያ የአቋም መለኪያ ጨዋታውን ከሱዳን ጋር ያከናውናል። ቀጥሎም የፊታችን ሰኞ 10 ሰዓት ላይ ሁለተኛ የወዳጅነት ጨዋታውንም እንደሚያደርግ ይጠበቃል። ከብሔር ጋር በተያያዘ መጠሪያ ያላቸው ክለቦች በ2015 ዓ.ም የስያሜ ማስተካከያ አድርገው የመቅረብ ግዴታ እንዳለባቸው የኢትዮጵያ እግር ኳስ ፌዴሬሽን አስታወቀም። ክለቦቹ ማስተካከያ አድርገው ካልተገኙ ግን በውድድሮች ላይ እንደማይሳተፉም ፌዴሬሽኑ ይፋ አድርጓል። አንዱ አለም ቡታ ተጨማሪ አለው።
የካቲት 2014 ዓ.ም በባህልና ስፖርት ሚኒስቴር አገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን ተሻሽሎ በወጣ መመሪያ ክፍል 4 ላይ የስፖርት ማህበራት ፈቃድ አሰጣጥና እድሳት ስርዓት በሚለው ስር ማንኛውም የስፖርት ማህበር ለዳግም ምዝገባ ሲቀርብ በስሩ የተደራጁ ክለቦችን ስያሜ፣ አርማና መዝሙራቸው ከብሔር፣ ከፖለቲካና ከሃይማኖት ነጻ አድርጎ መቅረብ ይኖርበታል ይላል። ይህንን ወደ ኢትዮጵያ እግር ኳስ ፌዴሬሽን ነባራዊ ሁኔታ ብናመጣው መመሪያውን የሚጣረስ ሆኖ እናገኘዋለን። ይኸውም በብሔር፣ በፖለቲካና በሃይማኖት የተዋቀሩና ስያሜያቸውም እነዚሁኑ መሰረት ያደረጉ ክለቦች በፌዴሬሽኑ ስር በመገኘታቸው ነው። ጉዳዩ እልባት እንዲያገኝ ጥረት እያደረግን እንገኛለን የሚሉት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጂራ ከመነሻው እነዚህ ክለቦች በፌዴሬሽኑ ተቀባይነት ሊኖራቸው ባልተገባ ነበር ይላሉ።
እኛ መተዳደሪያ ደንብ አለን፣ የካፍ አለ፣ የፊፋ መተዳደሪያ ደንብ አለ። በኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ ላይ ያልተጠቀሰ ነገር በካፍና በፊፋ መተዳደሪያ regulation መሰረት ይመራል ይላል እና FIVB ያወጣው ሕግ አለ። እሱን ጠቅሰን ነው መነሻ ነገር አለን እና ከመጀመሪያው እነኚህ ስሞች በዚህ ደረጃ ተሰይመው ሲመጡ ፌዴሬሽኑ መቀበል አልነበረበትም። ቀጥታ አሁን ትኩረት እያደረግን ከብሔር ጋር ተያይዞ ያላቸው ስም ጋር ያሉ ክለቦችን totally እንዲቀይሩ ነው የምናደርገው እና ይሄንን ወደ 12 13 ክለቦች ተለይተዋል። እነሱን እናሳውቃቸዋለን እና ማስተካከል ነው። ይሄ ማያስተካክሉ ከሆነ ውድድሩ ላይ እንዳይሳተፉ circular ማስተላለፍ ነው።
ጉዳዩ በዋናነት የሚመለከተው ፌዴሬሽኑን ነው የሚሉት የኢፌዴሪ ባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ መሰል ችግሮች እንዲከሰቱ ብልሽቱ ከአመራር የመጣ መሆኑን አስረድተው በዘር መሰየም ለክለቦች እንደማይጠቅም ጭምር ይናገራሉ።
የዘር የመሳሰሉትን ስሞች ይዘው መሄድ ብዙ እንደማይጠቅም ነው።
ያስቀመጥነው። አገር አቀፍ ፌዴሬሽኖች አደረጃጀት ላይ ይህ ነገር ተጠቅሷል። በተደጋጋሚ እየተነሳ ያለው የኢትዮጵያ የእግር ኳስ ፌዴሬሽን ነው። እንግዲህ ብልሽቱ የት ጋ ነው ለሚለው ሁልጊዜ አመራር ነው። ሲደራጁ በህጉ በሚፈቅደው እና በተቀመጠለት መስፈርት።
በሀገር አቀፍ የስፖርት ማህበራት ማደራጃ መመሪያ ክፍል 5 ስለ ስፖርት ማህበራት ዓለም አቀፍ ግንኙነት በሚያብራራው ላይ ፌዴሬሽኖች በሃይማኖት፣ በፖለቲካ አመለካከት፣ በዘርና በጎሳ ለተደራጁ የክለብ ስያሜ፣ አርማና መዝሙር ተቀብለው እውቅና መስጠት ፈጽሞ የተከለከሉ መሆናቸውን ይገልጻል። ከዚህ አንጻር የኢትዮጵያ እግር ኳስ ፌዴሬሽን አስቀድሞ ስህተት ቢሰራም አሁን ላይ ስህተቱን ለማረም ምን እየሰራ ነው? የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን ይመልሳሉ።
አንዳንድ ስያሜዎች ቀጥታ ከዘር ጋር የሚገናኙ ይሆናሉ እና እከሌ የሚባለው ዘር እከሌን አሸነፈ የሚል ትርጉምን እየያዘ እግር ኳሱ የተለየ ባህሪ እንዲይዝ እየሆነ መጥቷል ማለት ነው። ከአንደኛ ሊግ ጀምረ እስከ ፕሪሚየር ሊግ ስትሄድ ከ20 ክለብ አይበልጡም። 20 አካባቢ ክለቦች ናቸው። እነዚህ 20 ክለቦች ስያሜያቸውን እንዲያስተካክሉ የኢትዮጵያ እግር ኳስ ፌዴሬሽን በደብዳቤ ማሳውቋቸዋል። ለአዲስ የውድድር ዘመን ምዝገባ ሲመጡ ስማቸውን ማስተካከል እንዳለባቸው፣ በአሁኑ የ2015 ውድድር ዘመን ሲጀመር ይህንን አስተካክለው የመምጣት ግዴታ አለባቸው።
ይሁንና እስካሁን ይህ ዜና እስኪጠናቀር ድረስ ከፌዴሬሽኑ የወረደውን ትዕዛዝ አክብሮ ማስተካከያ ያደረገ አንድም ክለብ አልተገኘም።
ከውጭ በአውሮፓ ኔሽንስ ሊግ ውድድሮች ዛሬም በምድብ መርሃ